ሰላሙ አለይኩም ወራህመቱላህ ወበረካቱ። የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁ? የዛሬውን የእሁድ የዘወትር የቢላል ሚዲያ የፌስቡክ የቀጥታ ስርጭት አሁን ጀመርኩኝ። ኢንሻአላሁ ተዓላ አላህ ካለ ለተወሰኑ ደቂቃዎች ወይም ለግማሽ ሰዓት ያህል ኢንሻአላህ አብረን እንቆያለን። በማነሳቸው ርዕሶች ላይ በቀጥታ ከመግባቴ በፊት ሁላችሁም የምትችሉትን ያህል ኢንሻአላህ ለወንድሞችና ለእህቶች share በማድረግ አግዙኝ። በግሩፖች ላይ አንዴ share እናድርገውና ሁላችንም ከዛ የዛሬውን ርዕሴን ኢንሻአላህ ላወያያችሁ እወዳለሁኝ። ጥያቄዎች ያሏችሁ ወይም አስተያየቶች ያሏችሁ እዚሁ የ comment መስጫው ላይ በምለቀው ኢንሻአላህ የስልክ ቁጥር በሱ በዋትሳፕ ላይ record ማድረግ ትችላላችሁ የግል ጥያቄዎቻችሁን። እንዲሁም ፈቃደኞች በምትሆኑበት ወቅት add አድርገን ወደ group ኡ ካላችሁኝ የራሴ የሆነ group አለ። እዛ ላይ add ካረኳችሁ በኋላ በየጊዜው አዲስ ትምህርቶች በሚለቀቁበት ወቅትና ሌላም አካባቢ ላይ የተለያዩ ውይይቶች ወይ ትምህርቶች ካደረግኩኝ ያንን የመጀመሪያ ተሳታፊ የምትሆኑ ይሆናል ማለት ነው። ቁጥሩ 001 404 494 6234 ነው። ለሁላችሁም ኢንሻአላህ ፊት ለፊት አስቀምጬላችኋለሁ። በተረፈ በዛሬው ርዕስ ላይ አሁንም እንዳልኩት ከመግባታችን በፊት በመጀመሪያ የዋትሳፕ ግሩፖቼን ኢንሻአላህ ላሳውቃቸው እወዳለሁኝ። ከዛ በኋላ ሌሎችም ግሩፖች ላይ የተወሰኑ share እንዳደርግ ፍቀዱልኝና ከዛ ወደ ትምህርታችን እገባለሁ ኢንሻአላሁ ተዓላ። ሌላው በዚሁ አጋጣሚ ይህንን ትምህርት እየሰጠው ባለሁበት ሁኔታ የተለያየ ጥያቄዎች ያሏችሁ ከሆነ፣ ሀሳቦች ካሏችሁ፣ አስተያየቶች ካሏችሁ ኢንሻአላህ በአደብ እዚሁ ላይ ልትጽፉልኝ ትችላላችሁ ኢንሻአላህ። ከዚህ በፊት እንደተነጋገርነው ማንኛውም ሀሳቦቻችንን በአደብ እስከተለዋወጥን ድረስ በጣም ብዙ መማማር እንችላለን። በተለይ ሁልጊዜ የማጸናው ነገር እኔ በትምህርቴ ላይ ማንኛውም ሰው የፈለገውን አይነት ትምህርት ይስጠን፣ እኛ የማይስማማን ከሆነ ያንን በሀሳብ መሞገት፣ ይሄ ነገር ልክ አይደለም ብለን በትክክለኛ እኛ የምናስበውን ሀሳብ በጥሩ መልኩ መጻፍ እንጂ ወደ ስድብ ወደ ተለያዩ አይነት መሄድ በእስልምና ጥብቅ የሆነ ነውር ነው፣ ክልክል ነገር ነውና ያንን ኢንሻአላህ እንደማናደርግ ተስፋ አደርጋለሁ። ሌላው ጉዳቱ ለዛው ሰው ነው። እዚህ ቦታ ላይ ቢሳደብ ዛሬ ምናልባት ሊታለፍ ይችላል፣ ግን በሁለተኛውና በሶስተኛው በሚሳደብበት ወቅት ከ room ኡ ወይም ከእንደዚህ አይነቱ group ላይ ሙሉ በሙሉ ይባረራል። የዛን ጊዜ ምንም አይነት ሌላ ትምህርቶችንም እንዳይማር ራሱን ያግዳል ማለት ነው። ስለዚህ ኢንሻአላህ ያንን አይነት ነገር ውስጥ መግባት የለብንም። ሁላችንም በአደብ ሀሳቦችን፣ ጥያቄዎቻችንን፣ ያልገቡንን ነገሮች መጠየቅ እንችላለን። ለዛሬ የማነሳው issue ከዚህ በፊት ባነሳኋቸው ትምህርቶች ወይም ሀሳቦች፣ አስተያየቶች ላይ በጣም ሲንሸራሸር ካየሁት አንድ ጉዳይ ላይ ነው። በተለይ መጨረሻ አካባቢ ላይ ሰሞኑን በዶክተር አብይ የሽልማት ጉዳይ ጋር አስመልክቶ በኢትዮጵያ ኤምባሲ እዚህ አሜሪካ ባለው ዋሽንግተን ዲሲ ባለው የኢትዮጵያ ኤምባሲ ላይ አንድ ንግግር አድርጌ ነበረ እና እዛ ንግግሩ የ5 ደቂቃ ንግግር ናት። ግን በዛ ንግግር ላይ የተለያዩ አስተያየቶች ሰማሁኝ። የተለያዩ ሀሳቦች ሲሰጣጡ ሰዎች በዶክተር አብይ ጉዳይ ላይ የተለያዩ ነገሮች ሲሰነዝሩ አየሁኝና እንደ ሙስሊም እንደ አንድ ማንኛውም ተራም ግለሰብ በሰዎች ላይ ሊኖረን የሚገባው በተለይ ፖለቲካውን በሚያራምዱ ሰዎች ላይ ሊኖረን የሚገባው አመለካከት ከሌላ ሃይማኖት ቢሆኑም ከሌላ አይነት አስተሳሰብ የያዙ ሰዎች ቢሆኑም ምን መምሰል አለበት? ይሄ የምንናገራቸው ነገሮች ከሸሪዓው angle ነው፣ ከፖለቲካው angle አይደለም። እንደ አንድ ኢስላማዊ አስተሳሰብ ወይም ደግሞ አንድ እስልምናን እንደተማረ ተማሪ ሰው በምን አይነት መልኩ ነው ከባለስልጣኖቻችን ጋራ ልንኗኗር የሚገባው? እስልምናችን ምን ይለናል ስለ ባለስልጣኖቻችን? ንጉሶች በሚሆኑበት ወቅት እኛ ላይ ኃላፊ ተደርገው በተቀመጡ ሰዎች ላይ እኛ ላይ ያለው ኃላፊነት ምንድን ነው በሚለው ነው ዛሬ የማነሳው። እና በዛውም አንዳንድ ሀሳቦች ካሉን እነዛ ንጉሶች ላይ ወይም እነዛ ባለስልጣኖች ላይ ሀሳቦቻችንን በምን መልኩ ነው የምንገልጸው፣ በምን መልኩ ነው የምንፈልገውን አስተያየት የምንሰጣቸውና የምናደርስላቸው የሚለውን ነው ዛሬ የማነሳው ኢንሻአላሁ ተዓላ። ምንም አይነት ፖለቲካ ነው ብሎ የሚያስብ ሰው እንደፈለገ ፖለቲካ ነው ብሎ ይውሰደው። ምክንያቱም በእስልምናም ሲያሳ ይለዋል። በእስልምናው ፖለቲካ ሆኖ ግን እስልምናውን ከእስልምናው ባልወጣ አይነት አስተያየቶች ውስጥ እስከሄደና እስከታረቀ ድረስ ምንም ችግር የለውም። ችግሩ ፖለቲካ የሚለውን እንድንጠላም ያደረገው፣ ሀሳቡንም እንድንገፋው ያደረገን ሰዎች በፖለቲካ ስም ውሸትንና የፈለጉትን ነገር አድርገው ስልጣን የመያዝ፣ የፈለጉትን ውሸት ተናግረው ስልጣን የመያዝ፣ ከዛ ስልጣንም ከያዙ በኋላ ደግሞ በፈለጉት መልኩ ህዝብን መግዛት ወይም ደግሞ ህዝብን ባሪያ የማድረግ ስርዓት ስላለ ነው። ያ ነገር በፍጹም የተወገደ ነው፣ የተወገዘ ነው በማንኛውም ሁኔታ ማለት ነው በእስልምናው። ግን እንደ አደብ ነቢዩ ሰለላሁ ዐለይሂ ወሰለም አዲኑ ነሲሓ ብለው እስልምና ብሎ ማለት ማጥራት ነው ይላሉ። ማለት ነገሮችን በ loyalty ወይም በንጹህ መልኩ ማድረግ ነው ብሎ አላህ ስብሐነሁ ወተዓላ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ነግሮናል። ማጽዳት የሚባለው ወይም ንጹህ መሆን፣ loyal መሆን፣ ለዛ ነገር ክብር መስጠትና ለዛ ነገር ኃላፊነት መውሰድ የሚለው ነገር እንዴት ነው የሚመጣው ሲባል ወይም መምከር፣ መገሰጽ፣ ማጽዳት፣ ክፉ ነገር ከተፈጸመ ያ ክፉ ነገር ማስወገድ የሚለው ነገር ላይ ለአላህ ብለን ለረሱል ሰለላሁ ዐለይሂ ወሰለም ምናምን ካሉ በኋላ ወሊአኢመቲል ሙስሊሚን ወዓመቲሂም ይላል። ለሙስሊሞች መሪም እንደዚሁም ደግሞ ለዓመቲሂም ለሁሉም ህብረተሰብ ደግሞ ይላል። እና ህብረተሰብ በሚለው ውስጥ ወዓመቲሂም ሲል ሙስሊሞችም ይገባሉ፣ ሙስሊም ያልሆኑ ሰዎችም ይገባሉ። እና ለዛም ነው በቀደም ወይም ትላንትና በሰጠሁት ትምህርት በህብረተሰቡ ላይ እኛ እንደ አንድ መልካም ሰዎች ሆነን ስንቀመጥ የኛ መልካምነት ብቻውን በቂ አይደለም። አብሮ ያለን ሰዎችም መልካም እንዲሆኑ እንመኛለን፣ እንፈልጋለን። ምክንያቱም አብረውን የሚኖሩ ሰዎች ጎረቤቶቻችን፣ ሌሎችም መጥፎዎች ከሆኑ እኛን ይጎዳናል። ምክንያቱም ልጆቻችን የሚውሉት ከነዛ ሰዎች ልጆች ጋር ነው፣ ከነዛ ሰዎች ጋር ነው። ዛሬ እኔ ንጹህ ብሆንና ጥሩ ብሆን በአካባቢ የራሴን ልጆች በጣም ጠብቄ ጥሩ ተማሪዎች ባደርጋቸው፣ ነገር ግን ትምህርት ቤት ሲሄዱ ግን የሚገናኙት ከሌላ ሰዎች ጋር ነው። ስለዚህ ለራሴ እንኳን ስል ሌሎች ህብረተሰቦችም የኔን አመለካከት ወስደው መልካም እንዲሆኑ መስራት መቻል አለብኝ። ለምሳሌ ህብረተሰቦችን እኛ አካባቢያችንን ከቆሻሻ እናጽዳ ስንል ግቢውን ብቻ እና አካባቢውን ብቻ እንዲጸዳ የሚፈልግ ሰው፣ የሌላው ሰው የማያሳስበው ሰው ልክ ያልሆነ ሰው ነው። ምክንያቱም የራሱን አካባቢ ቢያጸዳም ከጎን ያለው ሰው ራሱን የማያጸዳ ከሆነ፣ እንዲያጸዳ የማይረዳው ከሆነ የእሱ ቆሻሻ እሱ ጋር የሚመጡት ዝንቦች ወደ እሱ መምጣታቸው አይቀርም። እሱ ጋር ያለው በሽታ ወይም አንዳንድ በሽታ ሊያመጡ የሚችሉ እንትኖች ነፍሳቶች እሱም ጋር ይዘው መምጣታቸው አይቀርም። ግልጽ ነው። እና እዛ የሚፈለፈለው የሆነው መጥፎ ነገር ወደ እሱ መምጣቱ አይቀርም። ልክ እንደዛው እዛ አካባቢ ያለው ወይም ጎረቤቱ ላይ የሚፈጸመው የሆኑ መጥፎ የሆኑ ነገሮች፣ ልክ ያልሆኑ ነገሮች በልጆች ዙሪያ፣ በቤተሰብ ዙሪያ እሱንም ዞሮ ዞሮ ይነካዋል። ምክንያቱም የኛ ህብረተሰብ የተያያዘ ነው። አብሮ ነው ለቅሶ የሚያሳልፈው፣ አብሮ ነው ሰርግ የሚያሳልፈው፣ አብሮ ነው እቁብ እድር እያለ የሚኖረው፣ አብሮ ነው የሚቀባበረው፣ አብሮ ነው ትምህርት ቤት የሚማረው፣ የተለያየ ነገሮች። ስለዚህ አብሮ ነው ታክሲ የሚሳፈረው፣ አብሮ ነው አውቶቡስ የሚሳፈረው። ስለዚህ በህብረተሰቡ ላይ ሌብነትን እናስወግድ ስንል ሙስሊሙ ላይ ብቻ አይደለም ትኩረት መስጠት ያለብን። ለዚህ ነው ትላንትና በፊዳክ ቲዩብ ላይ ሳስተምር ኢንሻአላህ እንደገና ደግሞ በቢላል ሚዲያም ላይ ትላንትና ማታ በሰላም ፋውንዴሽን በነበረው ፕሮግራሜ ላይ በማስተምርበት ወቅት አስርቱ ትእዛዛትና በእስልምና አስርቱ ትእዛዛትን የሚመስሉ የሆኑ የቁርአን አያቶችን አንድ ላይ አያይዤ ያስተማርኳችሁ ወንድሞቼ እህቶቼ። ያ ማለት ምን ማለት ነው? በአጠቃላይ ህብረተሰቡ ነው ንጹህ መሆን ያለበት። ህብረተሰቡ ነው አንድ ላይ ነፃ መውጣት ያለበት። ህብረተሰቡ በአንድ ላይ ቢያንስ በመልካም ነገሮች ላይ ሁሌ መጠራራት መቻል አለብን። ክርስቲያኑም ሙስሊሙም ሳንለይ ማለት ነው። እና ይሄ ኢትዮጵያዊነት የሚባለውም ይሄ ነው። በአጠቃላይ በመልካም ሁኔታ ኢትዮጵያችንን በሙሉ እናድናት። ኢትዮጵያ በኃይለኛ ሁኔታ ትላንትና ባስተማርኩት መሰረት በኃይለኛ ሁኔታ የሱስ ተገዥ እየሆነች ነው። በጣም ጫት የሚቅሙ ሰዎች፣ ሺሻ የሚያጨሱ ሰዎች፣ ማሳጅ ቤት ምናምን እያሉ በብልግና የሚያስፋፉ ሰዎች፣ እንደዚሁም ደግሞ ሌላም ሌላም በጣም እየበዛ ነው አገሩ ላይ። ሌብነት በጣም እየተስፋፋ ነው። እንደዚሁም ደግሞ ድፍረት በጣም እየበዛ ነው። የሰው የጎረቤት አለማክበር በጣም እየበዛ ነው። እኔ አንድ ተሳፍረው የሄዱ አንዳንድ ወንድሞቻችን ከዚህ እንደሚነግሩን ሻንጣቸውን እንኳን ከመኪናቸው ላይ ለማውረድ የራሳቸው ፍቃድ አይጠየቅም። የሰፈሩ ጎረምሳ ዱርዬዎች ያንን ሻንጣ እንደፈለጉ አውርደው የፈለጉትን ብር ጠይቀው የሚወስዱበት ሁኔታ ነው ያለው። አንድ ቤተሰብ ሙሉ በሙሉ ቤታቸውን መኪና አስገብተው እነሱን አንድ ክፍል ውስጥ ቆልፈውባቸው ቤታቸው ውስጥ ያለውን ዕቃ ጭነውባቸው እንደሄዱ ይነገረናል። ሌላም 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 በጣም ብዙ የሆኑ ጸያፍ ነገሮች። ስለዚህ እነዚህ ነገሮች እኛ ብቻ በቃ ሙስሊሞቹ መስጊድ ላይ ተነጋግረን ራሳችንን እናስተካክል ብንል ከመስጊድ ውጭ ያሉት ወንድሞችን ማን ነው ከዚህ አይነቱ መጥፎ ነገር የሚያድናቸው? ስለዚህ ስለ እስልምናችንም ስናስብ፣ ስለ መልካም ነገርም ስናስብ እንደ ሀገር እናስብ። አጠቃላይ ኢትዮጵያን እናስባት። አጠቃላይ ሰዎች በሙሉ መልካም እንዲሆኑ እናስብ። በእኔ በኩል ሃይማኖቱን የሚጠብቅ ሃይማኖተኛ የሆነ መልካም ክርስቲያን ከዱርዬ ክርስቲያን ይሻለኛል። ሃይማኖቱን የሚጠብቅ፣ ትክክለኛ ሃይማኖቱን በአስርቱ ትእዛዛት በደንብ የሚፈጽም የሆነ ለእኔ ጎረቤት ቢሆንልኝ የተሻለ ነው። ምክንያቱም አታመንዝር ስለሚል በልጆቼ ላይ አልፈራውም፣ ሚስቶቼ ላይ አልፈራውም፣ ወይም ደግሞ እህቶቼ ላይ አንድ ነገር ያደርሳል ብዬ አልፈራም። ምክንያቱም አታመንዝር የሚለውን ነገር ስለሚሰራበት ማለት ነው። አትስረቅ የሚል ነገር ስላለ እንደዛው አይሰርቀኝም ብዬ አስባለሁ። ስለዚህ አትስረቅ የሚለውን ትምህርት በጣም ማስፋፋት ያለብን። አንዳንድ ጊዜ አንዳንድ ወንድሞች እንደነ ኡስታዝ አቡበከር አይነቱ ወይም እነ ኡስታዝ አሕመዲን የመሳሰሉት የክርስቲያኖች ያዘጋጁት ፕሮግራሞች ላይ ውስጡ አንዳንድ ችግሮች ቢኖሩበትም ግን እዛ ፕሮግራም ላይ ተሳተፉ ብለው በጣም እንደ ጉድ የሚጮሁ አንዳንድ ሰዎች አሉ። ለምን እንደዛ እንደሚሉ አይገባኝም። እዛ ቦታ ላይ ሄደው ማስተማር እንደሌለባቸው የሚያስቡ አሉ። እንደነዚህ አይነት silly የሆኑ ሰዎች ወይም የአስተሳሰብ ድክመት ያለባቸው ሰዎች በጣም አደጋ ላይ ናቸው። እኛ እንደ ኢትዮጵያውያን አብረን ነው የምንኖረው። አብረን ነገሮችን ማስተካከል አለብን። አብረን ማሻሻል አለብን። ስለዚህ ሁሉም ህብረተሰብ አንድ ላይ ሲስተካከል የራሳችንም ይስተካከላል። ቅድም ባልኩት ሁኔታ እንትናችን የተለያዩ አንዳንድ ቆሻሻዎቻችንን ከአንድ ግቢ ስናጸዳ ሁሉም ከጎን ያለውም ሲያጸዳ አገር እንዳለች ትጸዳለች። አለበለዛ ግን አደጋ ላይ ነን ሁላችን። Okay፣ ስለምንድን ነው ለሚለው ኢንሻአላህ ወንድሜ ወይም እህቴ መለስ አደረገችኝ። ዛሬ የማስተምረው ወይም ዛሬ እንድንወያይ የፈለግኩት ጉዳይ ሰሞኑን አንዳንድ በማነሳቸው የተለያዩ ለምሳሌ በመንግስት ጉዳይ ላይ አንዳንድ የመጡ እንትኖች አሉ፣ ገድሎች አሉ። የኢትዮጵያ ጠቅላይ ሚኒስትር ተሸለሙ ሲባል እንደ ሙስሊምም እንደ ሰውም እንደ ኢትዮጵያዊም ሊያስደስተን ይገባል። ለምን ቢባል ይህንን ትምህርት ከራሴ ብቻ አይደለም የወሰድኩት፣ ከነቢዩ ነው ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ነጃሺ ገና ባልሰለመበት ጊዜ፣ እስልምናውን ገና ሳይቀበል ማለት ነው፣ ሳይቀበል ሰሃባዎቻቸውን ሂዱ ወደ ሀበሻ፣ اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد፣ ያ እሱ ዘንዳ ማንም ሰው የማይበደልበት የሆነ ፍትሃዊ ንጉስ ስላለ ወደዛ ወደ ሀበሻ ንጉስ ሂዱ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ክርስቲያን የሆነን ንጉስ ፍትሃዊ ብለው ጠርተውታል። ስለዚህ እኛም ጋር አንድ ንጉስ ወይም አንድ ባለስልጣን ወይም አንድ ኃላፊ ጥሩ ነገር ሲሰራ ጥሩ ነገር ሰራህ ብሎ መናገር በእስልምናው የሚደገፍና የሚወደድ ነገር ነው።
ግን አሁን አንዳንዴ የምናየው በኢትዮጵያችንም በሌሎችም ዓለም ላይ የምናየው፣ ሙስሊሙም አካባቢ የምናየው፣ ኡስታዞችም ላይ ይሁን ፖለቲከኞችም ላይ ይሁን በማንኛውም ላይ ያለን አመለካከት ነጭ ወይ ጥቁር ነው። በቃ በጣም እወደዋለሁኝ ምክንያቱም እኔ የምለውን ብቻ ነገር ስለሚል፣ ከዛ በኋላ የሆነ ጊዜ ከተቃወመኝ ወይም ደግሞ አንድ ሐሳብ እኔ የማልደግፈውን ካለ ያ ሰውዬ አፈር ይብላ፣ እሱን መሳደብ ነው፣ እሱን ማንቋሸሽ ነው። ምክንያቱም አንድ ጥፋት ወይ ሁለት ጥፋት ወይ ሶስት ጥፋት ስላለበት። በጣም የሚገርም አይነት አካሄድ ማለት ነው። መጀመሪያውኑ የሰው ልጅ ሲባል ሙሉ ሰው የለም፣ መላኢካ የሆነ ሰው የለም። ስለዚህ እኔ ማለት አንድ ሰው እኔ ያልኩትን ብቻ ያለ ከሆነ ነው የምደግፈው ማለት ምን ማለት ነው? እኔም ጉድለቴ ሲኖርብኝና ጥፋት ሲኖርብኝ ከነ ጥፋቴ እንዲቀበለኝ እፈልጋለሁ ማለት ነው። ከነ ጥፋቴ የኔንም መጥፎ ሐሳብ አብሮ እንዲያራምድልኝ እፈልጋለሁ ማለት ነው። ስለዚህ የዛኔ ነው ሰውየው ትክክለኛ ነው ብዬ የማስበው ማለት ነው። ይሄ ደግሞ ችግር ነው። ልክ በአረቦች አንድ አባባል አለ በአረብኛ ምን ይላሉ? إن أنا إلا من غزية ይላሉ። إن أنا إلا من غزية إن غوت غويت وإن ترشد غزية أرشد ይላሉ። ምን ማለት ነው? እኔ ማለት ከጉዘያ ከምትባል አንድ ቀቢላ ነኝ። ልክ በሀገራችን እኔ ኦሮሞ ነኝ ወይም ወሎዬ ነኝ፣ አማራ ነኝ ወይም ትግሬ ነኝ፣ ደቡብ ነኝ ምናምን ብሎ ራሳቸው እንደሚመድቡት ማለት ነው። እና እኔ ከዛ ህዝብ ነኝ ወይም የዛን ሰው ደጋፊ ነኝ ወይም የዛን ኃላፊ ነኝ፣ የዛን ኃላፊ ደጋፊ ነኝ ይልና ግን የዛ ሰው ደጋፊ ስሆን ግን ቢያጠፋም ቢያለማም إن غوت غويت፣ ሲጠፋ አብሬው ጠፋለሁኝ፣ ሲያለማ አብሬው አለማለሁኝ ብሎ የሚያስቡ እንደዚህ አይነት ጭንቅላታቸውን ራሳቸውን እንደ ጋሪ በሁለቱም side የሆነች ነገር አልብሰው እንዲህ ብቻ የሚያዩ አሉ። በቃ እዚህ ጋር ያሰመሩት ነገር አለ፣ በዛ ብቻ ነው የሚሄዱት ማለት ነው። በቃ እንደ ጋሪው ገመዱን እንደዚህ ሲጎትቱለት ወደዚህ ይሄዳል፣ ወደዚህ ሲጎትቱለት ወደዚህ ይሄዳል። የዚህ አይነት አስተሳሰብ በእስልምና ትክክል አይደለም። ምክንያቱም ያ አንተ ስትደግፈው የነበረው ሰው ምናልባት መጥፎ አመለካከት ላይ ከሆነና በዛ በመጥፎ አመለካከትም አብረኸው ዘርህ ስለሆነ ወይም ስለወደድከው ብቻ ወይም ያንተ አንድ ቡድን ስለሆነ ብቻ ተጓተህ ብትሄድ ነገ የውመል ቂያማ ምን ይባላል? ሁሉም ሰው የራሱን ነው ይዞ የሚቀርበው። አላህ ፊት ብቻችንን ነው የምንቀርበው ብያለሁ። ማንም ሰው በቡድን አይቀርብም። ስለዚህ መተን እኛ አይ ይሄን ሰውዬ እኮ ተከትለነው ነበረ፣ እንወደው ነበረ፣ የእሱን አስተያየት የእሱን ሐሳብ የፖለቲካም ይሁን የእስልምናም ይሁን ሌላም የተለያየ አመለካከት ይሁን እሱን ተከትለን ነው ይሄን ነው ሲባል ያ ሰውዬ እኔ በሁሉም ላይ ተከተሉ አላልኩም፣ አስተማርኩኝ እንጂ ይሄንን ሐሳቤን የግድ ተከተሉ አላልኩም ብሎ ተበረአ ሚንሁ ይላል። ተበረአ ሚንህ እና فقال الذين اتبعوا للذين اتبعوا لو أن لنا كرة فنتبرأ منهم كما تبرأوا منا كذلك يريهم الله أعمالهم حسرات عليهم وما هم بخارجين من النار ነው የሚለው። እነዚያ በፊት ሲከተሏቸው የነበሩ ሰዎች እነሱም እኛ አናቃችሁም፣ እኛ በዚህ መልኩ ተከተሉን በሁሉ ነገር ላይ አላልንም፣ ሐሳባችንን ብቻ ነው የሰጠነው ይላሉ። ምክንያቱም አይምሯችሁን ልትጠቀሙ ይገባል። እያንዳንዳችን አንዱ መጥቶ ግደል ሲልህ ዝም ብለህ አትገለም። ለምንድን ነው የምገለው? ያ መግደል ክልክል ነው ብለህ መናገር መቻል አለብህ። አይ የኛ ሰው ነው ስለዚህ ግደል ስላለኝ እገላለሁ የምትል አይነት አስተሳሰብ ካለ በጣም ችግር ውስጥ ነህ ያለኸው ማለት ነው፣ ወይም ችግር ውስጥ ነሽ ያለሽው ማለት ነው። አንዳንዱ ለአንድ ሰው ሲል ይሳደባል። እገሌን ከተናገረብኝ ብሎ ያን ሰውዬ ይሳደባል። ያ ሰውዬ ግን ተሳደብልኝ አላለው። ስለዚህ እኔን ደግፋችሁ የምትሳደቡ ከሆነ እኔ ተሳደቡ ብዬ አላስተማርኩም። እኔን የሚሰድበኝን ሰውም ስደብልኝ ብዬ የወከልኩት ማንም ሰው የለም በዚህ ምድር ላይ። ስለዚህ እኔን ስለምትወዱኝ ወይም እኔን ስለምትደግፉኝ ወይም የኔን ሐሳብ ስለምትደግፉ ብቻ ሙሉ በሙሉ እኔን እንድትደግፉና ለእኔ ብላችሁ እንድትሞቱ አላስብም። እንደዛ ማሰብ የለብንም። እኔም ደግሞ ራሴ እዚህ ጋር አስተማሪ ሆኜ የተለያዩ ሐሳቦችን ባቀርብም ነገ ልሳሳት እንደምችል ደግሞ አውቀዋለሁኝ። ብዙ ሐሳቦች አሉ እስከ ዛሬ ድረስ ተሳስቼ አስተምሬያቸው የነበረና በኋላ ሳነብ ሳቀው ኦ እንደዚህ ነው እንዴ ብዬ ሐሳቤን የቀየርኩት ማለት ነው። ከዛ መጥቼ እንደዚህ እንደዚህ ነበረ ያልኩት ግን ይሄ ልክ አይደለም ብዬ ያስተካከልኳቸው በጣም ብዙ ሐሳቦች አሉ። ስለዚህ የሰው ልጅ ሁልጊዜ በመማር በማደግ በተለያዩ በመለዋወጥ ላይ ያለ ነው። አንድ ቦታ የሚረጋ ከሆነ ችግር አለበት።
እና ወደ ርዕሴ ስመለስ ሰዎች መልካም ሲሰሩ መልካም ሰሩ፣ መልካምን ደግሞ ሲስቱ እና ጥፋት ሲሰሩ ደግሞ እቺ ጥፋት ናት ብለን መናገር መቻል አለብን። ለዚህ ነው ለምሳሌ ከነቢዩ ሰለላሁ ዐለይሂ ወሰለም እንኳን ስንወስድ ነቢይ እንኳን ሆነው ማለት ነው፣ አላህ ምን ይላቸዋል ቁርአን ላይ? ما كان لبشر أن يؤتيه الله الكتاب والحكم والنبوة ثم يقول للناس كونوا عبادا لي من دون الله ولكن كونوا ربانيين بما كنتم تعلمون الكتاب وبما كنتم تدرسون፣ በሌላ ቂራአ وبما كنتم تدرسون። ይህ የቁርአን አያት ምንድን ነው የሚለን? ሰዎች በእውቀት አላህ ስብሓነሁ ወተዓላ ሲሰጣቸው ወይም ደግሞ ዋሕይ አላህ አምጥቶ ሲሰጣቸው እንደ ነቢይ ሲያረጋቸው ወይም ደግሞ ንጉስ ሲያረጋቸው፣ ወልሑክመ ማለት ይሄ ነው። አንዳንዴ በሰዎች ላይ ኃላፊ ሲያደርግህ ማለት ነው። አንዳንዱ ሰው ሌላ ጊዜ በጣም normal የነበረው ሰውዬ፣ ምንም አይነት ችግር የሌለበት ሰው፣ ቤተሰቦች ጋር ተግባቢ ነው፣ ከህብረተሰቡ ጋር በጣም የተግባባ ምናምን ሰው ነው። ልክ የቀበሌ ሊቀመንበር ሲያደርጉት ሀሳቡን ይቀይራል፣ ሌላ ሰው ይሆናል። ልክ በቃ ልክ ሰማይ ላይ የሰቀሉት አይነት ሰው ይሆናል። ሰዎችን አሳንሶ ማየት ይጀምራል። ለሰዎች ንቀት ይጀምራል። ከዛ በኋላ እዛ ጋር ተቀመጥ ምናምን ማለት ይጀምራል። ምንም ስራ ሳይሰራ ቢሮ ውስጥ እዛ secretary ምናምን ይኖረዋል፣ ጸሐፊ ይኖረዋል። ጸሐፊዋን ቆይ በለው ምናምን ማለት ይጀምራል ማለት ነው። እና እንደዚህ አይነት ጥጋብ ይጀምረዋል አንዳንዱ ሰው ትንሽ ስልጣን ሲይዝ ማለት ነው። እና አላህ ስብሓነሁ ወተዓላ ግን ምን ይላል? ወይ እውቀት ሲሰጣችሁ፣ ወይ ስልጣን ሲሰጣችሁ፣ ወይም ደግሞ ዋሂ ሰጥቶ ነቢይ ሲያረጋችሁ አላህ ስብሓነሁ ወተዓላ፣ ወይ ሼኽ ሲያረጋችሁ፣ ወይ ኡስታዝ ሲያረጋችሁ፣ ወይ ቄስ ሲያረጋችሁ፣ ወይ ደግሞ ዳቆን ሲያረጋችሁ አላህ፣ ወይ ደግሞ የሆነ አንድ ትንሽ መብት ነገር ሲሰጣችሁ፣ ወይ ንጉስ፣ prime minister፣ ወይ ሚኒስትር ወይ ምናምን ሲያረጋችሁ፣ ይህንን ማድረጉ ሰዎች ላይ ማንነታችሁን ጭናችሁ ሰዎችን ባሪያ ልታደርጉ አይደለም ይላል አላህ ሱብሓነሁ ወተዓላ። ሰዎችን ባሪያ ልታደርጉ አይደለም። በቃ ተገዛልኝ አይነት፣ ጫማዬን ካላስክልኝ አይነት ነገር ውስጥ ልትገባ አይደለም። ግልጽ ነው። እና አንዳንዱ በቃ ትንሽ ሼኽነት ሲጀምር እንደዚህ ብሎ ይሰጣል እጁን ማለት ነው። እና ካላልክ አለቀልህ ማለት፣ ጎንበስ ካላልክ አለቀልህ። ድሮ ጊዜ የነበሩ አንዳንድ አስተሳሰቦች ነበሩ። እንደውም ሼኾችን ለማየት ራሱ ቀና ማለት የለብህም፣ እንደዚህ ብለህ ነው። እና መጀመሪያ እግር ነው ማየት የሚፈቀድልህ የሆነ ኪታብ እስክትጨርስ ድረስ። ከዛ ቀስ እያልክ ምናምን ነው ቀና ብለህ ሰውየውን ማየት የምትጀምረው። አንዳንድ አካባቢ ላይ እናቶች፣ እህቶች የመሳሰሉት ትላልቅ ሼኾች አባቶቻችን ምናምን ጥያቄ እንኳን ለመጠየቅ መጥተው መጠየቅ አይችሉም፣ ማናገር አይችሉም። ምክንያቱም በጣም ነውር ነው። ሼኹን ከርቀት ነው በቃ እንትን ማለት። እና አንዳንዷ እንደውም ፊቷን እሸፍናለሁ ብላ ቀሚሷን የምትገልብ ሁሉ አለች፣ በጣም ከመፈራራታቸው የተነሳ ማለት ነው። እነሱ ሳይበሉ አይበላም፣ እነሱ እንትን ሳይሉ አይባልም። እንደዚህ አይነት ሰዎችን ከልክ በላይ የማክበርና ከልክ በላይ ቦታ መስጠት ይሄ በእስልምና ቦታ የለውም። አላህ ምን ይላል? ما كان لبشر أن يؤتيه الله الكتاب፣ አላህ ኪታብ የሰጠህ ወይም والحكم ወይም ደግሞ ስልጣን የሚሰጥህ ወይ ደግሞ ፈራጅ የሚያደርግህ፣ ዳኛ የሚያደርግህ። አንዳንዱ ዳኛዎች እንዴት ነው የሚንቀባረሩት? ዳኝነት እኮ ለመንቀባረር፣ ሰው ላይ ለመንቀባረር አይደለም። ዳኝነት አላህ ስብሓነሁ ወተዓላ ሲሰጥህ ሰዎችን በመልካም ነገር እንድታስተዳድር ነው። ግልጽ ነው። እንድታስተዳድር ነው፣ በመልካም ሁኔታ እንድታስተዳድር እንጂ ሰዎችን እንደፈለክ እንድትዘልፋቸው አይደለም። ይሄ ማለት ደግሞ አንዳንድ ሰው አለ በጣም የራሴ ስታደርገው፣ እዚች ጋር አንድ ነገር ነግራቸዋለሁ። አንዳንዱ ደግሞ የራሳችን ሰው ሲሆን አናከብርም። ልክ እንደ አሁን እየተከሰተ ያለው በጣም በሚያሳዝን ሁኔታ ጠቅላይ ሚኒስትራችን አልኩኝ፣ ጠቅላይ ሚኒስትራችን የተከበረው በቤልጅየሞች ነው ወይም በምንድን ነው ስሙ በሌሎች የውጭ የ Europe ሰዎች ነው እየተሸለመ ያለው፣ ኖርዌይ ማለት ነው፣ ይቅርታ። እና ይህ Norwegian እንደዚህ አይነት ክብር ሲሰጡት ለሱ እንዲህ አይነት የተለየ አይነት ሲሰጡት የኛዎቹ እዛ ቤት ያሉት ምን አድርጎ ነው ምናምን ብለው ይበጣጠሳሉ። ይሄ አይነት ችግር ምንድን ነው? የራስን ነገር አለማክበር፣ የራስን ነገር በጣም አለመውደድ ነው። ብዙ ጊዜ ችግራችን ይሄ ነው። አንዳንዴ የራሳችንን ሰው ነቢይ ባገሩ የሚባል ነገር አለ። ነቢይ ባገሩ። እና ብዙ ጊዜ አንዳንድ ለምሳሌ ሼኾች አሉ፣ ትላልቅ ሼኾች አይታችሁ ከሆነ ወይ ሚስቶቻቸው ልጆቻቸው አያከብሯቸውም። እና ለምንድን ነው ሲባል አይ እነሱማ በቃ ቤት ውስጥ በጣም ስለሚያዩቸው ነው፣ አንዳንዴ አብሯቸው ስለሚጫወቱ ምናምን ነው። ይሄ በጣም ሰው በጣም ስለሚያቀርበን ነው። አንዳንዴ አንድ ማስታውሰው ቂሳ ልንገራችሁ እዚህ ላይ። ነቢዩ ማነው፣ ኢማሙ አቡ ሐኒፋ፣ ኢማሙ አቡ ሐኒፋ በጣም በሰፈሩ በአካባቢው የታወቁ ዓሊም ናቸው። በጣም ትልቅ ዓሊም ናቸው። ግን በሚያሳዝን ሁኔታ እናትየው እንደ ዓሊም አትቆጥራቸውም። ወጣት ናቸው ገና። ስለዚህ እንደ ዓሊምም ብዙ አትቆጥራቸውም። ሌላ የኔ ቢጤ ደግሞ አለ ኡስታዝ፣ እሳቸው ሼኽ ናቸው። እንግዲህ ኡስታዝ ተብዬው ደግሞ አለ ሚንበር ላይ ወጥቶ የሚጮህ ማለት ነው። ኢተቁላህ ምናምን እያለ በጣም ይጮሃል፣ ይበጠብጣል፣ አገር ያምሳል። በጣም በቃ ታዋቂ ይመስላል። የሚለብሰው ልብስ ራሱ ምናምን ከሼኽ የተሻለ ነው ምናምን። እና እናትየው የአቡ ሐኒፋ እናት ምን አለች ይባላል አንድ ጊዜ፣ አንተ ሐኒፋ ትለዋለች፣ አቡ ሐኒፋን ማለት ነው። እና ምን ትላቸዋለች? እስኪ ልጄ ይህንን ሼኽ ሂድና ይህንን ነገር ጠይቅልኝ ትላቸዋለች። ገብቷቸዋል። ሂድና ጠይቅልኝ። እሳቸው እኮ ነው የሚያስተምሩት ያንን፣ ግን አታውቅም እሷ እናትየው ማለት ነው። ምክንያቱም አብራ እሷ ናት የምታሳድገው፣ ያጠበችው እሷ ናት ምናምን። ስለዚህ ለሱ ይሄን ያህል ቦታ የላትም። ምክንያቱም ቤት ውስጥ ነው ያለው እሱ። እና ሂድና እስኪ ጠይቅልኝ ስትለው ምን ያደርጋል? እሺ ይልና ይሄዳል። አቡ ሐኒፋ ረሒመሁላህ ምንም ማድረግ አይችልም፣ የእናት ትዕዛዝ ነው ይልና እዛ ሼኽ ጋር ይሄዳል እና ያንኳኳል ቤቱን። ካንኳኳ በኋላ ይጠይቀዋል። አንተ ሼኽ ይለዋል። እና ኧረ አቡ ሐኒፋ ምን አመጣህ እዚህ ምናምን ይለዋል። አይ አንድ ጥያቄ ጠይቅልኝ ብላኝ ነው እናቴ፣ አንተን ፈትዋ ጠይቅልኝ ብላኝ ነው። እኔን አንተ ገብቶሃል? እኔን አንተ ትጠይቀኛለህ? እንዴት ምን አይነት ነገር ነው ትለዋለች ይላቸዋል። ማለት ምንም ማድረግ አልችልም፣ እናቴ ስላዘዘችኝ ነው የመጣሁትና ንገረኝ ይሉታል ማለት ነው። ከዛ በኋላ ምን ይላቸዋል? እሺ ጥያቄው ምንድነው ሲሉት እንደዚህ እንደዚህ ብሎ ጥያቄውን ይነግራቸዋል ማለት ነው። ይነግረዋል ሰውየውን። ጥያቄውን ሲነግረው መልሱን አላቀውም ንገረኝ መልሱንም ይለዋል ማለት ነው። ለአቡ ሐኒፋ መልሱንም ንገረኝ በቃ እኔ ስለማላቀው ይለዋል። እሺ ይልና አቡ ሐኒፋ ረሒመሁላህ መልሱ እንደዚህ ነው፣ ቃለ አላህ ወቃለ ረሱሉ ብሎ ይነግረዋል። ከዛ ምን ይላል እሱ ራሱ ነው ንግግር፣ እሺ እንደዚህ እንደዚህ ነው መልሱ ብለህ ንገርልኝ ብሎ ለአቡ ሐኒፋ ለራሱ ይነግረዋል ማለት ነው። ከዛ በኋላ በቀጥታ አቡ ሐኒፋ ያንን ንግግር ወስዶ ያው ሼኹን ሄጄ ጠይቄ መጣሁኝ እና እናቴ ሆይ እንደዚህ እንደዚህ ነው ብሏል መልሱን ይለዋል። ስለዚህ ብዙ ጊዜ የኛ ችግር አንዳንዴ የራሳችን ሰዎች፣ ቤታችን ያሉ ሰዎችን፣ አንዳንዴም የኛን የሆኑ ዑለማዎችን መሻይኾችን ከኛ ጋር ምናልባትም ዘና ፈታ ብለው የሚጫወቱና ከኛ ጋር በደንብ የሚግባቡትን ሰዎች የማክበር ችግር አለብን። የነሱን ሐቅ የመስጠት ችግር አለብን። ምናልባት ኮራ ብሎ አንዳንድ ቦታ ላይ ምናምን ብሎ ናቅ የሚያደርገንን ሰው ነው መሰለኝ ብዙ ጊዜ የምናከብረው እና ይህ አይነቱ አካሄድ ልክ አይደለም። ስለዚህ ቤት ውስጥም አንዳንዶች ቅድም እዚህ ጋር አንድ ሰው እየጻፈች ነበረና ባሌ ሼክ ነው ግን ብዙም አላከብረውም። ለምን? በቃ አብራው ስለምተኛ ስለምታውቀው ወይም ስለምትጫወት ምናምን ከሱ ጋር የእሱን value የእሱን ምንነት ብዙም አታከብርም። ይሄ ልክ ያልሆነ ነገር ነው። እንደውም የራሳችንን ነው ማክበር ያለብን፣ የራሳችንን ነው የበለጠ መውደድ ያለብን። ግን አሁን ርዕሴ እኔ ውደዱት ምናምን አይደለም። ግን መልካም ነገር ሰዎች ሲሰሩ መልካም ሰርተዋል፣ ልክ ናቸው፣ ሃይማኖት ምናምን ማየት የለብንም። እዛ ላይ ጥሩ ከሆነ የሰራው ጥሩ እንላለን። ነቢዩ ሰለላሁ ዐለይሂ ወሰለም በሰሒህ ሐዲስ ላይ እንደነገሩን ነጃሺ ማለት እዛ አገሩ ላይ ሆኖ ገና እስልምናን ሳይዝ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎቹን ወደሱ ልከው ስለ እስልምና ሳይነግሩት በፊት ነው إن بها ملكا لا يظلم عنده أحد ያሉት። እዛ አንድ መሬት ላይ ያለ አንድ ሰው አለ፣ በጣም ፍትሃዊ ነው፣ መልካም ሰው ነው ብለው የነገሩለት ያንን ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ያልሰለመ የሆነ በዛው በክርስትናው የሞተ የሆነ ወረቃ ኢብኑ ነውፈል የሚባል ሰውዬ አግኝተው እንደነበረ በሲራ ተምረናል። ወረቃ ኢብኑ ነውፈል ይባላል። እና ሄደው ነቢዩ ሰለላሁ ዐለይሂ ወሰለም እሱ ጋር ነው የነገሩት፣ እንደዚህ እንደዚህ ዋህይ ወርዶልኛልና ወይም እንደዚህ እንደዚህ ነገር አጋጥሞኛል፣ ዋሻ ላይ የሆነ ነገር መጥቶ ተጫነኝ፣ ይቅራ አለኝ ምናምን ሲል ይሄ ማለት ልክ ሙሳ ላይ እንደመጣው፣ ዒሳ ላይ፣ ሌሎችም ነቢያቶች ላይ የመጣው አይነት ነገር ነው እና አብሽር፣ አትፍራ፣ ይህ የነቢይነት ነገር ነው ብሎ ያጽናናው ሰው ሙስሊም አይደለም እና አልሰለመም ራሱ። እንደውም ገና እስልምናውን ሳይቀበል ነው ሰውየው የሞተው። ምክንያቱም ገና ነቢዩ ሰለላሁ ዐለይሂ ወሰለም ጥሪ አልጀመሩም ነበርና ማለት ነው። እንደውም ምንድን ነው ያለው? እኔ እንደውም አለ ወረቃ ኢብኑ ነውፈል፣ ምን አለበት አንተን ሲያሰቃዩ ከሀገር ሲያስወጡ ወጣት ሆኜ ከጎንህ በቆምኩኝ እያለው ነበር። ግን ያን ነገር አላህ ሳይወፍቀው፣ ማለት ሽማግሌም ስለነበረ ከዛ በኋላ ያ ሰው ሞቷል። እና እኛ ማየት ያለብን ወንድሞቼ እህቶቼ፣ ሁሉንም ሰው በአንድ አይን ነው ማየት ያለብን። ቢማሩ ኖሮ፣ እንደኛ ከሙስሊም ቤተሰብ ቢወለዱ ኖሮ፣ ምናልባት እስልምናችንን ከሆነ ምንኮራበት፣ አብዛኛዎቻችን እኮ እስልምናችንን የያዝነው ተምረን አውቀነው አይደለም አይደል እንዴ? ከቤተሰብ ስለተወለድን ነው ሙስሊም የሆንነው ብዙዎቻችን። ስለዚህ እኛ ባልሰራነው ነገር፣ እኛ በራሳችን ለፍተን ባላመጣነው ነገር ሰዎች ላይ ልንንጠባረር አይገባም። ሰዎች ላይ እንደውም አንዳንድ ጊዜ በጣም የሚያስቀኑኝ እስልምናቸውን ተምረው አዲስ ሰልመው በእስልምናቸው ላይ ጠንካራ የሆኑ ከኛ የተሻለ የሚሰሩ በጣም ብዙ ሰዎች አሉ። እኛ እስልምናው ላይ ተወልደን ስንት ዓመት ነው? 40 ዓመት፣ ስንት ዓመት ነው? 45 ዓመት፣ ቁርአን ገና አላኸተምክም፣ ገና ፋቲሃ መቅራት አትችልም። ከኋላ አንዱ መጥቶ ቁርአን ጨርሶ አንዳንዴም በእስልምናው ዩኒቨርሲቲ ገብቶ ተምሮ ስንት ተአምር የሚሰራ ደግሞ ወንድሞች አሉን ማለት ነው። ስለዚህ ሰዎችን መናቅ፣ ለሰዎች ያለን አስተያየት፣ አንዳንዴ የምትጽፏቸው ጽሁፎች የሚሰቀጥጡ ናቸው። ካፊር ምናምን እያላችሁ የምትጽፉት ነገር ይሄ በሙሉ ከእስልምና ውጭ የሆነ አካሄድ ነው። ስለዚህ ይህንን ሰው አላህ ስብሓነሁ ወተዓላ ሂዳያ ይስጠው፣ ለመልካም ነገር ይጨው። የሆነ ጊዜ አላህ ስብሓነሁ ወተዓላ ለውጦት የሆነ ነገር ሊሰራ ይችላል። የሆነ ጥፋት እንኳን ላይ ያለ ሰው ያን ጥፋቱን ያስተካክላል ብለን ነው ልናስብ የሚገባው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን የሆነ ሰው ጥፋት አጥፍቶ ሲቀጣ አንዱ ሰሓቢ ረዲየላሁ ዐንሁ ምን አለ? ለዐነሁ ላህ ማ አክሰረ ማ ዩእታ ቢሂ አለ። ይሄ ምን አባቱ ነው አስሬ ወንጀል እየሰራ እየመጣ እዚህ የሚቀጣው? አላህ ይርገመው አለ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አትርገመው አሉ። አትርገመው፣ መርገም ክልክል ነው። ምክንያቱም አሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢነሁ ዩሒቡ ላህ ወረሱለሁ፣ እሱ ጥፋት እዚህ ጋር ቢሰራም አላህና ረሱልን ግን ይወዳል። በተወሰነ በሌላ ጉዳይ ደግሞ ሊያጠፋ ይችላል። አላህና ረሱሉን ግን ይወዳል ብለው ነቢዩ ሰለላሁ ዐለይሂ ወሰለም መሰከሩለት። ጥፋት እየሰራ እየሰከረ እየጠጣ እየመጣ ምናምን ማለት ነው። ስለዚህ አንዳንድ ሰዎች አሉ፣ አንዳንድ ጊዜ የተወሰኑ አንዳንድ ጥፋቶች ያጠፋሉ፣ ግን በሃይማኖታቸው ልቦናቸው ግን በጣም ቅን የሆኑ ሰዎች አሉ። እንደዛው ከክርስቲያኖችም ሆነው ደግሞ ትምህርት ቢማሩ ቢያውቁ አንዳንድ ነገሮችን ሀቅን ለመቀበል ዝግጁ የሆኑ በጣም ብዙ አሉ። በአስተሳሰባቸው፣ በባህሪያቸው፣ በቅንነታቸው፣ እንደገና በመልካም በለጋስነታቸው ነው ይበልጡናል የሚበልጡ። ስለዚህ እነዛ ሰዎች አላህ ነው የሚያውቀው የእነሱን መጨረሻ፣ አላህ ነው የሚያውቀው እነዛ ሰዎች መጨረሻቸው ምን ሊሆን እንደሚችል። ስለዚህ አላህ ስብሓነሁ ወተዓላ እኛንም መልካም እንዲያደርገን ለሰዎች ያለን እይታን አሁን እናስተካክል። ለሰዎች በአጠቃላይ ሰው ነው ይህንን ያለበት ሁኔታ ላይ አሁን እንደዚህ የሆነው በተለያዩ ምክንያቶች ነው። የተወለደበት ሁኔታ አለ፣ የአስተሳሰብ ተጽዕኖ አለ፣ ያደገበት ቦታ ነው። አንተም አንድ ቦታ ብታድግ ኖሮ እንደሱ ነው የምትሆነው። አንዳንዶች አሉ ለምሳሌ ገበሬን ሲንቁ ያለው ገበሬ፣ አንተ እዛ ገጠር ብትወለድ ኖሮ ገበሬ ነው የምትሆነው። እወቁት። ሌላ ምን ልትሆን ትችላለህ? ስለዚህ ገበሬን መናቅ አንዳንዴ ሲሳደቡ አይታችኋል። ይሄ ገበሬ ይላል። ገበሬ ግብርና መሳደቢያ ማለት ነው። በጣም እኮ የወረድን አይነት ሰዎች ነን አንዳንዴ ማለት ነው። አንድን ሰው እንዴት ነው ገበሬ ብሎ መሳደብ? ምክንያቱም ያ ገበሬ ባያርስና ባይዘራና ባይወቃና እንደገና አጭዶ ምን ብሎ ይሄንን ስንዴ የምትበላውን ስንዴ ባይልክልህ ኖሮ ዳቦ አትበላም ነበር። ስለዚህ ዳቦ በልተህ በጠገበ ሆድህ እንደገና ያን ገበሬ ትሳደባለህ እንዴ? እንዴት ይሆናል? ለዚህ ነው ኢማሙ ኢብኑ ኸልዱን የተባሉት ሰውዬ ምን ይላሉ? ሰዎች ሲባሉ የተያያዙ ናቸው፣ አንዱ አንዱን መናቅ አይችልም ነው የሚለው። በቃ ሁሉም የተያያዙ ናቸው። ለምሳሌ ገበሬው ባያርስ ኖሮ እኛ ጋር እህል አይደርስም።
በመሃል ሹፌሮችን የሚንቅ አለ፣ አንዳንዱ ተሸካሚዎችን የሚንቅ አለ። ይሄ ኩሊ ምናምን ብሎ የሚሳደብ ሰው አለ። እሱ ባይሸከም ኖሮ እንዴት ብሎ ነው ዱቄቱ አንተ ቤት የሚመጣው? አንዳንድ ይሄ ዱቄታም ብሎ የሚሳደብ ሰው አለ። ዱቄት የሚሸከሙ ሰዎችን፣ ዱቄት የሚያደርጉ ሰዎችን፣ እነዛ ሰዎች ዱቄት ባይሸከሙ ኖሮ፣ ዱቄት ባይፈጩ ኖሮ እኛ ዳቦ ተሰርቶ እንዴት ይደርሰናል? አንዳንድ ሰው ዳቦ ጋጋሪን ይንቃል፣ አንዳንድ ሰው ገበሬን ይንቃል፣ አንዳንድ ሰው በሃይማኖቱ በምኑ የፈለገውን ይሁን ያ ሰው እኮ አንተ ላይ ተናዶ አይ በቃ ዛሬ አንተ ዳቦ እንዲደርስ አልፈልግም ካለ፣ ዳቦ ቤት ለምሳሌ አንድ ዳቦ ቤት ቢሆን ሰፈራችሁ ያለው፣ አንተ እንደዛ እንደምትሰድበው ቢያቅና ዳቦ አልሸጥልህም ቢልህ እኮ ትራባለህ እኮ። እንግዲህ የራስ የሆነ ወይም የራስ የሆነ ፋብሪካ መክፈት አለብህ፣ ወይም የራስ የሆነ ዱቄት መፍጫ ምናምን አዘጋጅተህ ራስህ ልትፈጭ ነው ማለት ነው። እና እንደዚህ አይነት ይሄ ጥራዝ ነጠቅ የሆነ አስተሳሰቦቻችንን ማስተካከል አለብን ከዚህ በኋላ ማለት ነው። እኛ ሙስሊሞቹም ክርስቲያኖቹም ወገናሞች ነን። አንድ ላይ ነው የምንኖረው። አንዱ አንዱን እየረዳ ነው የሚኖረው። በታክሲ ልሳፈር ስወጣ አልጠይቅም። እኔ ክርስቲያን ነው ሙስሊም ነው ብዬ አልጠይቅም። እሳፈራለሁ፣ አብሬ ነው የሚሄደው። ስለዚህ በስነ ስርዓቱ ወስዶ የምፈልገው ቦታ ያደርሰኛል። አንድ ምጥ የያዛት ሴት ወደ ሆስፒታል ሄዳ ክርስቲያን ነው የምታዋልደኝ ሙስሊም ነው የምታዋልደኝ አይልም ማንም ሰው። ስለዚህ አብረን ነው የምንኖረው፣ የተያያዝን ነን፣ ወደድንም ጠላንም። ስለዚህ ይሄ ካፊር ይሄ ምናምን እያለን የምንጠላላውን ጥላቻ ማስወገድ አለብን ኢንሻአላህ። እንደ ሙስሊም አላህ ስብሐነሁ ወተዓላ ጥላቻን ያስወግድልን። እንደ ሰው ብቻ ልናየው ነው የሚገባው። ጥፋት ሲሰራ ያንን ጥፋት ለማስተካከል መጣር ብቻ ነው ያለብን፣ መምከር ነው ያለብን። ይሄ ልክ አይደለም ብለን ማውገዝ ነው ያለብን። ከዛ ውጪ ግን በተቻለ መጠን ካለንበት አንዳንድ የጥላቻ አይነት አስተሳሰቦች መውጣት አለብን። ለምን አሞገስከው? ጠቅላይ ሚኒስትሩ ሽልማት አገኘ ብለህ እንዴት እልል አልክ ብለው አንዳንድ ሰዎች ወቅሰውኛል። ይኸው በአደባባይ እልል እልል እላለሁኝ። እንኳን አገኘልን ይህን ሽልማት፣ ኢትዮጵያን በጥሩ መልኩ እንኳን አስጠራ። እዚህ አካባቢ አንዳንዴ አሜሪካኖቹን ሳገኛቸው "Congratulation, your prime minister has this this" ብለው በጥሩ መልኩ ይጠሩኛል። ሌላ ጊዜ እናንተ ሀገር ረሃብ ነው ያለው፣ ምንድነው የምናደርገው፣ እንዴት እንርዳችሁ የሚሉኝ ሁሉ፣ አሁን ግን ዛሬ በዚህ ጉዳይ ላይ እንኳን በመልካም ነገር ሲያነሱኝ ደስ ሊለኝ ነው የሚገባው። ስለዚህ ይህንን ነገር የማያስደስተው ይህ ነገር የተለያየ አስተያየት ካለ አስተያየት መስጠት ትችላለህ። አይ ይህ ሽልማት አይገባውም አይገባውም ካልክ ያንን የማይገባበትን ምክንያት ሀሳብ መስጠት ትችላለህ። ወይ ኖርዌጂዮኖቹ ጋር ሄደህ ልክ አይደለም የተሰጠው የሽልማት ውሰዱበት ብለህ ደብዳቤ ማስገባት ትችላለህ፣ ከተሳካልህ ማለት ነው፣ ወይም ከተሳካልሽ። ከዛ ውጪ ግን ሰዎች በዚህ ጉዳይ ላይ በመልካም ደስታቸውን በሚገልጹበት ወቅት ያንን ደስታ የሚያጨልም፣ ያንን ደስታ የሚያፈርስ፣ ሀገርን የማይወክል፣ ከሀገር ፍቅር ጋር አብሮ የማይሄድ የሆኑ ሀሳቦችን ማንሸራሸር ፈጽሞ ትክክል ነው ብዬ አላምንም። ይሄ አቋሜ ነው ኢንሻአላሁ ተዓላ። እስኪ ምናልባት ሀሳቦች ካሉ ዛሬ hot issue ስለሆነ ማሻአላህ 70 ምናምን ሰው አለ። ትላንትና ግን የአንድ የቁርአን አንቀጾችን ሳስተምር ስለነበረ ስድስት ሰው ነበር ሲያየኝ የነበረው። እና ሰዎች ሁል ጊዜ እንደዚህ አይነት ነገር ትወዳላችሁ። እንግዲህ ምንም ማድረግ አይቻልም። ማሻአላህ እዚህ ጋር አንድ ሰዕዲ መሐመድ ኡስታዝ፣ ከአሜሪካ ያሉት ወገኖቻችንን ኢስላማዊ ዝግጅት ላይ ጠርተን ኢስላምን እናስተዋውቃቸው። ያለ እውቀት ነው ጥላቻቸው፣ ጠላት የሚያወራልንን ብቻ ነው የሚያውቁት። እባካችሁ በዚህ ዙሪያ ስሩበት፣ ኢስላምን አስተዋውቁ። ይሄን ነው የምንሰራው እኛ። ኤምባሲ ለምሳሌ የተለያዩ ፕሮግራሞች ሲኖሩት የምንሄድበት ምክንያት ይሄ ነው። እንደዚሁም ደግሞ ቪኦኤ ላይ በቀደም ያደረግኩትን interview ኢንሻአላህ ሁላችሁም እዩት። እዚህ ጋር post ቢደረግላችሁ ጥሩ ይመስለኛል። የቪኦኤው ትምህርት ኢንሻአላህ ሁላችሁንም ይድረሳችሁ። አሁኑ ለጥፍላችኋለሁ። ቪኦኤ ላይ ከአንድ ቄስ ጋር ያደረግኩት ውይይት በጣም ጥሩ ይመስለኛል። ለአንዳንድ ክርስቲያን የሆኑ ወገኖቻችንም እንስጣቸው ኢንሻአላህ እንዲሰሙት እናድርግ። እዚህ ጋር እለጥፍላችኋለሁ። በቢላል ሚዲያ ላይ አለ ፊት ለፊት፣ ግን አሁንም ኢንሻአላህ እዚሁ ልኬላችኋለሁ።
ኡስታዝና ጥያቄ ያለኝ በጣም የምፈልገው ምክርም የምፈልግበት ውስጥ ይሄ በውስጥ መስመር ብዬ ቅድም ቁጥር አስቀምጫለሁ። 001 404 494 6234 ደውሉልኝ ኢንሻአላህ። በዋትሳፕ፣ በቴሌግራም፣ በኢሞ በሁሉም እገኛለሁ ኢንሻአላህ። በምችልበት ሰዓት ላይ እስከደወላችሁ ድረስ ኢንሻአላህ እኔ ላገለግል ዝግጁ ነኝ። ሰውን መልካም ሲሰራ ማመስገን አለብን። አሁን ነቢዩ ሰለላሁ ዐለይሂ ወሰለም መን ላ የሽኩሪ ናሰ ላ የሽኩሪላህ ይላሉ። ሰውን የማያመሰግን ሰው አላህንም አያመሰግንም ይላሉ። አላህ ቁርአን ላይ እኛን እያመሰገነን ነው ሁልጊዜ የሚጠራን። አላህ እኛ እሱን ማመስገንን አስተምሮናል። ስለዚህ መልካም ስለሰራልን እናመሰግነዋለን አላህን። እንደዛው በህብረተሰቡም ውስጥ መልካም የሚሰሩ ሰዎችን ባየን ቁጥር ማመስገን ኢንሻአላህ ባህሪያችን መሆን መቻል አለበት። ያለፍኩት የሆነ አንዳንድ ጥያቄዎች ካሉ እንዴት አድርጌ እንደማወጣው አላውቅም። ብዙ ጥያቄዎች ያለፉኝ አይመስለኝም። በጣም important ነው የምትሉት ጥያቄ ያለፍኩት ካለ ኢንሻአላህ ድጋሚ ልትልኩት ትችላላችሁ። እስካሁን ምንም አይነት ሌላ ጥያቄ አይታየኝም። አባትና እናት አስተምረው ስንት ደረጃ አድርሰው መልሶ ምን ታውቃለህ ምን ታውቂያለሽ የሚባልበት ጊዜ ነው ያለነው። አባትና እናትን በተመለከተ ትላንትና ቢላል ሚዲያ ላይ ማታ ላይ በሰላም ፋውንዴሽን በነበረው ፕሮግራም ላይ በጣም በሰፊው ተናግሬበታለሁ። እስልምናችን ስለ አባትና ስለ እናት ያለው ክብር ከአላህ ሐቅ ቀጥሎ የሚመጣው የአባትና የእናት ሐቅ ነው። የእናትን ክብርና የአባትን ክብር ነው። ሌላው ቀርቶ ሃይማኖታቸው ሌላ ቢሆንም እንኳን ሌላ ቢሆን አስተያየታቸው ወይም በሐሳባቸው ማንስማማቸው ሰዎች እንኳን ቢሆኑ አላህ ስብሓነሁ ወተዓላ ምንድነው ወኢን ጃሃዳከ ዐላ አን ቱሽሪከ ቢ ማ ለይሰ ለከ ቢሂ ዒልሙን ፈላ ቱጢዕሁማ ወሳሒብሁማ ፊ ዱንያ ማዕሩፋ ነው የሚለው። ምን ማለት ነው? ለወላጆችህ አንዳንድ ጊዜ በመጥፎ አመለካከት የሚጎትቱህ ቢሆኑ እንኳን በመጥፎ side የሚስቡ እንኳን ቢሆኑ ሽርክ እንኳን እንድትሰራ የሚያደርጉ ሰዎች ቢሆኑ እንኳን ያን ነገር አታድርግ፣ መጥፎን ነገር አትስራ። ነገር ግን ከነሱ ጋራ በመልካም ተዋዋላቸው፣ መልካም ሰው ሁንላቸው ነው የሚለው እስልምናው። ስለዚህ በጣም የእናትና የአባት ሐቅ ጉዳይ በተመለከተ በጣም ከፍተኛ ነው። አንዳንዶች ትናንሽ ስህተቶችን አባትና እናት ስለሚሰሩ አንዳንዷ እንደውም ጭራሽ ኒካሑ ልክ ነው ወይ አባቴ ያሰረልኝ፣ አንዳንዱ የተለያየ ጥያቄ ይጠይቃል። ይሄ ሁሉ በጣም ልክ ያልሆነ ነገር ነው። ለአባትና ለእናት ያለን ክብር መቼም ቢሆን የማይሰረዝና ለአባትና ለእናት ያለን ክብር ሁሌም አላህ ፊት የውመል ቂያማ የምንጠየቅበት ከተውሂድ ቀጥሎ የሚመጣ ከባድ ነገር ነው። ኢንሻአላህ አንድ ቀን የአባትና የእናትን ሐቅ በተመለከተ በሰፊው ማስተምር ይመስለኛል ኢንሻአላህ። ቢኦ ላይ ሆነ እዚህ ላይ በጣም ጠቃሚ ነገር ነው የሰጠኸው፣ ለክርስቲያኖችም ቆንጆ ምናምን። Okay፣ አልሐምዱሊላህ ጀዛኩሙላህ ኸይር። ቆንጆ ትምህርት ነው ብላችሁ ካሰባችሁ አስተላልፉት ኢንሻአላህ፣ ሌሎች ወንድሞችና እህቶች እንዲጠቀሙበትና እንዲያዩት ማለት ነው ኢንሻአላሁ ተዓላ። በነገራችን ላይ እንደዚህ አይነት ትምህርቶችን share ማድረግ አትርሱ። ዲናችን መማር ሲገባን በአሁኑ ሰዓት አንዳንድ ሙስሊም ወንድሞች ሚዲያ እየከፈቱ ከሙስሊም የማይጠበቅ ስድብ እየተሳደቡ ነው፣ ብዙ ወጣቶችንን የሚያሳስቱን ይመስለኛል ምናምን ይላል። ልክ ነው። እኛ ስድብ ያለበት ወይም ደግሞ አላስፈላጊ የሆነ ሚዲያዎችን ምናምን አንግባኛ፣ አንሳተፍ። ምክንያቱም ክልክል ነው፣ በእስልምና ክልክል ነው። መጀመሪያው ቁርአን ላይ አላህ ስብሐነሁ ወተዓላ ሱረቱል ኒሳ ላይ፣ በዚህ ዘጋዋለሁ የዛሬውን ትምህርት፣ ምን ይላል? وقد نزل عليكم في الكتاب أن إذا سمعتم آيات الله يكفر بها ويستهزأ بها فلا تقعدوا معهم ይላል። ምን ማለት ነው? አንዳንድ የመቀመጫ ቦታዎች አብሮ የምትቀመጧቸው ሰዎች ወይም አንዳንድ ግሩፖች ወይም አንዳንድ ሚዲያዎች የተለያዩ ቦታዎች ላይ ሰዎች በአላህ አንቀጽ ላይ ወይም በእስላማዊ ስርዓት ላይ ወይም በሆነ ጉዳይ ላይ ትክክል ያልሆነ ነገር የሚያራግቡበትና ጥፋት፣ ስድብ፣ ውሸት፣ ቆሻሻ ነገሮች፣ ሐሜት ወይም ሽርክ ነገር ወይም መጥፎ ነገሮች በአጠቃላይ የሚስፋፉበትና ስለዛ ነገር የሚነገርበት የሆነ ቦታ ላይ ከሰማችሁ ከነሱ እራቁ ነው የሚለው አላህ Subhanahu Wa Ta'ala። አትቀመጡ ከነሱ ጋር ይላል። ሌላ ቦታ ላይ ሱረቱል አንዓም ላይ وإذا رأيت الذين يخوضون في آياتنا فأعرض عنهم ነው የሚለው፣ حتى يخوضوا في حديث غيره። ሌላ የተሻለ ለሰው ልጅ ጠቃሚ የሆነ መልካም ነገር የሚወራበት ሁኔታ እስኪፈጠር ድረስ ይላል። ስለዚህ ሚዲያዎችም እንደዛ ናቸው። በሚዲያዎች ላይ አንዳንዶች ስድብ ነው፣ ቆሻሻ የሆነ ነገር ነው የሚያወሩት። ስለዚህ እዛ ቦታ ላይ መቀመጥ፣ አብሮ ከነሱ ጋር መመላለስ ለመመለስም ቢሆን አለመቀመጥ ነው፣ ትተን መውጣት ነው። Subscribe ያደረግናቸው ከሆነ subscribe ኣችን እናንሳ። አሁን ለምሳሌ አንዳንድ በስድብ በጣም የሚታወቁ የሆኑ፣ እስልምና አይሉ፣ ክርስትና አይሉ፣ ፖለቲካ አይሉ፣ ግለሰብ አይሉ፣ ህብረተሰብ አይሉ፣ እውቀት የላቸው፣ ስለ ፖለቲካም ስለ ሃይማኖትም ስለ ሁሉም ምንም ጉዳይ ላይ የተማሩበት ነገር field ሳይኖራቸው እዛም እዛም የሚዘባርቁ ሰዎች አሉ። እንደነዚህ አይነት ሰዎችን subscribe አድርገን እንኳን ከሆነ unsubscribe እናርጋቸው። ይሄን ስራ ብንሰራበት እኮ የነሱ እንትን የነሱ ንግድ ይቀንሳል። ምክንያቱም እኛ በከፈትንና ባየንላቸው ቁጥር የሆነ ሳንቲም ዶላር ይከፈላቸዋል። ተሳድበው፣ ህብረተሰቡን መጥፎ ነገር አሰምተው፣ በክለው እንደገና ነው ብር ይሰጣቸዋል። ሱብሃንአላህ፣ አስቡት እንግዲህ። ምክንያቱም ዩቲዩብ የሚለውን ነገር በሙሉ አያጣራም። እኛ ራሳችን ገብተን በዩቲዩቡ ላይ ለምሳሌ hate speech የሚያደርግ ከሆነ ባለፈው እንዳሳየዋችሁ ማለት ነው፣ ይሄ የሚናገረው ንግግር መጥፎ ነው ብለን complain አድርገን ተናግረንበት እንዲዘጋ ማድረግ እንችላለን። እንዲዘጋ ማድረግ እንችላለን። እና ያንን ነው እንጂ ማድረግ ያለብን፣ ጭራሽ subscribe አድርገነው ቁጭ ብለንማ ከተሳደብን ብዙ comment ይበዛለታል፣ ብዙ like ይበዛለታል፣ ብዙ የሆነ ነገር ይበዛለታል። ከዛ በኋላ የባሰ እሱን የምንደግፈው ነው የሚሆነው ማለት ነው። ስለዚህ አላህ ቁርአን ላይ የሚለን ምንድን ነው? فلا تقعدوا معهم፣ ከእንደነዚህ አይነት ሰዎች ጋር አትቀመጡ። ከተቀመጣችሁ إنكم إذا مثلهم ነው የሚለው። እናንተ እነርሱ እንደሆኑ አይነት ነው የምትቆጠሩት ነው የሚለው። ልክ እንደነሱ ነው የምትቆጠሩት። ምናልባት እነሱ ይህን በማድረጋቸው ጋጠወጥ ከሆኑ እናንተ የጋጠወጥ ተባባሪ ነው የምትሆኑት። እነሱ ሙናፊቆች ከሆኑ እናንተም ሙናፊቆች ነው። እነሱ ካፊሮች ከሆኑ እናንተ ሙናፊቆች ነው የምትሆኑት። ተመሳሳይ ናችሁና ምንም ለውጥ የለውም። ይሄን ነገር አብሮ የሚሳተፍ ሰው ሌላው ቀርቶ እንደው እኔ ልከላከል ነው በሚል እንኳን አንግባ ኢንሻአላህ። እንደዚህ አይነት ነገርን ማስቆም አለብን። አላህ ስብሓነሁ ወተዓላ ይጠብቀን፣ ይጠብቃችሁ። ወገኖቻችን፣ ክርስቲያን የሆኑ ወገኖቻችን፣ እህቶቻችን ሁላቸውንም በመልካም የምንጠቃቀም ሰዎች አላህ ያድርገን። መልካም ትምህርቶችን የምንለዋወጥ ሰዎች ያድርገን። እንደ ወገን ኢትዮጵያውያነትን የምናከብር፣ በኢትዮጵያዊነት ከድሮ ጀምሮ የወረስነው ነገር አለ። ለታላቅ ማክበር፣ ለጎረቤት ማክበር፣ ሁሉም ሲልከን እሺ ብለን መሄድ፣ የአንዱን መልካም የሆነ ነገር ወይም እሱ መልካም ነው ብሎ የሚያስበውን ነገር በመማማር ደረጃ ከሆነ በጣም በስርዓት በአደብ ካልሆነ በስተቀረ ንግግራችንን አፋችን አለመክፈት፣ መጥፎ የሆነ አይነት altitude ምንድን ነው የሚባለው፣ መጥፎ የሆነ አየር አለመፍጠር፣ ሰዎች መካከል ጭቅጭቅ እና አንዳንድ ጠብ ምናምን እንዲነግስ ማድረግ የለብንም ኢንሻአላህ። ከእንደዚህ አይነት ነገር አላህ ይጠብቀን። وصل اللهم على سيدنا محمد። ስለሰማችሁኝ አመሰግናችኋለሁኝ። ይህንን መልካም የሆነ መልእክት ነው ብላችሁ ያሰባችሁ ወንድሞች አሰራጩት። እናንተ ጋር እንዲቆም አታድርጉ። Like አድርጉ፣ share አድርጉት። ሁሉንም ወንድሞች ኢንሻአላህ እንዲሰሙት፣ እህቶች እንዲሰሙት አድርጉ። وصل اللهم على سيدنا محمد وعلى آله وصحبه وسلم። የቻላችሁ ሰዎች download አድርጉትና በየራሳችሁ ዩቲዩቦች ልቀቁት ኢንሻአላህ። እኔ ፈቅጃለሁኝ። والسلام عليكم ورحمة الله وبركاته።